በጣም የሚያሳዝንም የሚያስገርምም ነገር ነው ማለት ነው የሄቨን ጉዳይ። ታዳጊዋ ህፃን ሄቨን እንግዲህ በአሰቃቂ ሁኔታ ተደፍራ ተገድላ እንግዲህ ብዙ እናትየዋ ብዙ ግፎችን ውጣ ውረዶችን አሳልፋ ገዳዩ እንግዲህ አስተማሪ ቅጣት ይሰጣል ተብሎ ሲጠበቅ የነበረው የፍርድ ሂደት እነሆ እንግዲህ ዛሬ ይፋ ተደርጓል። ይህም ገዳዩ በእስር ላይ ከቆየ ከአመት በላይ ሆኖታል ማለት ነው። ዛሬ እንግዲህ በህፃን ሄቨን ጉዳይ ብዙዎቻችንን አሳዝኗል፣ አስገርሟልም። የፍርድ ሂደቱ ያልተጠበቀ ነገር ሆኖ አግኝተነዋል ማለት ነው። ፍርድ ቤቱ እንግዲህ ያልጠበቅነው ውሳኔ ወስኗል። ገዳዩ እንኳንም ተገቢ ቅጣት ሊያገኝ እንኳንም የፍርድ ቅጣት ሊወሰንበት ይቅርና በአግባቡ እንኳን ትክክለኛ የእስር እንኳን በአግባቡ በቃ እድሜ ይፍታሽ እንኳን ሊገደል ይቅርና እድሜ ይፍታሽ እንኳን ውሳኔ ሳይወሰንበት ምን ተወሰነበት? እንዳውም ከተፈረደበት ላይ 4 አመት የ4 አመት እንግዲህ 4 አመት ተቀንሶለታል ማለት ነው ከተወሰነበት ላይ። ያ ማለት 24 አመት አልነበር የተፈረደበት፣ 4 አመት ተቀንሶለት የ21 አመት እስራት ማለት ነው የተፈረደበት። በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ፣ እንዲሁም ሞቶ መቅረት ይጠብቃችሁ ወገኖቼ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንደውም የደወል ምልክቷን በመጫን የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ እንግዲህ ለማለት እወዳለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ደግሞ ይቅርታ፣ ለቻናሌ ደግሞ ነባር የሆናችሁ ቪዲዮ like፣ share አድርጉት። እንግዲህ ዛሬ ይዤላችሁ የመጣሁት የህፃን ሄቨን ጉዳይ ሁላችንንም ያሳሰበ፣ ሁላችንንም ሲያስጨንቅ የነበረ፣ ሁላችንም የፍርድ ሂደቱን በጉጉት ስንጠብቀው የነበረ እንግዲህ እነሆ መድረስ አይቀርምና ዛሬ ደርሶ እንግዲህ የፍርድ ሂደቱን ሰምተን ለእናንተም ልናሳውቃችሁ ቀርበናል ማለት ነው። ውድ ቤተሰቦቼ እጅግ እጅግ የሚያሳዝን የሚያስገርምም ነው ማለት ነው የፍርድ ሂደቱ። ኢትዮጵያ ላይ እንግዲህ ኢትዮጵያ ሀገራችን ላይ ፍርድ እንደሌለ፣ ህዝብ በነፃነት ወጥቶ እንደማይንቀሳቀስ፣ ከተበዳይ ጎን የሚቆም እንደሌለ፣ በቃ ህግ በጥቅሉ የለም። እዛች ሀገር ላይ የሚኖረው ሰው፣ እዛች ሀገር ላይ የሚቀመጥ ሰው በቃ እጄ ረዥም ብቻና ብቻ ነው። አስባችሁታል? እጄ ረጅም ሰው ብቻና ብቻ ነው። በአሁኑ ሰዓት ኢትዮጵያ ላይ ኢትዮጵያ ሀገራቸው ላይ መቀመጥ የሚችሉ ሰዎች ደግሞ አለው ደጋግሜ እጃቸው ረጅም የሆኑ ብቻና ብቻ ናቸው። በጣም ነው የሚያሳዝነው። እነሆ እንግዲህ ህፃን ሄቨን በአሰቃቂ ሁኔታ ተደፍራ ከተገደለች በኋላ ለገዳይ እንግዲህ የተሰጠው የፍርድ ሂደት የ24 ዓመት ነበር። ከ24 ዓመት እስራት ተፈርዶበት በእስር ላይ ያለ ይግባኝ ጠይቆ ይግባኝ በጠየቀበት ሰዓት ደግሞ ወይዘሮ አበቄለሽ ይግባኝ ሲጠይቅ እንደገና እሷም ደግሞ የፍርድ ሂደቱ እንዴት ነው የሚሄደው፣ እኔም በቃ መነሳት አለብኝ ብላ ነገሩን እንዳዲስ አንቀሳቅሳ ፍርድ ለማግኘት ስንት ተንከራታ፣ ስንት ዛቻ እያለፈባት የልጄን ፍርድ ማግኘት አለብኝ ብላ እነሆ እንግዲህ አዲስ አበባ እንኳን ከመጣች ስንት ወር ሊሆናት ነው። እንዲሁም ደግሞ ዳር እስከ ዳር እሪ ብሎ ህዝብ የተነቃነቀበት ፍትህ ይገኛል። ለሄቨን እና ለሄቨን መሰሎች ፍትህ እናገኛለን። ገዳይ ተገቢውን ቅጣት አገኝቶ የሄቨን መሰሎቿ ደግሞ በሰላም ወጥተው እንዲገቡ፣ የሴቶች መብት እንዲጠበቅ፣ ኢትዮጵያ ውስጥ የሴቶች መብትና የህፃናቶች መብት ተጠብቆ እንደ ልብ ወጥቶ መግባት እንዲቻል መቀጣጫውን ፍርድ ይሰጠዋል ተብሎ ሲጠበቅ የነበረው የህፃን ሄቨን ገዳይ እንግዲህ ዛሬ ከተወሰኑ ወራቶች ፍርዱን ሲያንፏቅቁ ሲያንፏቅቁ እነሆ አይቀርምና ዛሬ ፍርጥ አድርገውታል። እነዚህ እንግዲህ ምን ተፈርዷል? ለገዳዩ እንኳን አይደለም መቀጣጫ ፍርድ ሊሰጡት ይቅርና ከዛውም ላይ 4 ዓመት ፍርድ ተቀነሰለት። አያሳዝንም? እንደው አያሳዝንም? ስንቶቻችን ነን ግን? ስንቶቻችሁ ናችሁ? ከኔ ጀምሮ ስንቶቻችንን የሄቨንን ፍርድ በጉጉት ስንጠብቅ የነበረው? ጥቅምት ተባለ፣ ጥቅምት 22 ስንጠብቅ ከጥቅምት 22 የታረማመዱት ህዳር 22 አደረጉት። ከህዳር 22 ምን አረማመዱት? ወደ ህዳር 24 ነው 28 አካባቢ አደረሱት። አስባችሁታል? ከዛስ በኋላ የሚሰጠው ፍርድ ምን አይነት ፍርድ ሆኖ ተገኘ? ይኸው የምናውቀው ፍርድ እንዳውም እንኳን መቀጣጫ ሊሰጡት፣ ደግመዋለሁ ደጋግሜ፣ እንኳን መቀጣጫ ፍርድ ሊፈርዱበት ይቅርና 4 ዓመት ከተወሰነበት ላይ 4 ዓመት ተቀንሶለታል ማለት ነው ለገዳይ። ወላሂ ውስጣችሁ ነው የሚሰበረው። በምን ምክንያት ስበብ አደረጉ? የፍርድ ቤቶቹ ስለተቀየሩ የበፊቶቹ ውሳኔውም የፍርድ ውሳኔውን ሊወስኑ የሚችሉት ዳኞቹ የፊቶቹ ተቀይረው አዲስ ስለሆኑ አዲሶቹ እንግዲህ በተሰጣቸው የፍርድ ሂደት የፍርድ ሂደቱን አይተው የሰጡት እንግዲህ የፍርድ ቤት ብይኑ እንግዲህ ይህን ይመስላል ማለት ነው። ምን ተባለ? 4 ዓመት ተቀነሰለት። በጣም አያሳዝንም? ግን እንግዲህ ምንድነው ይሄ? እጃቸው ረጅም ስለሆነ፣ እነሱ እጃቸው ረጅም ስለሆነ ይቺ ህፃን ልጅ በአሰቃቂ ሁኔታ ተደፍራ ተገድላ ይህን ፍርድ ማግኘት ማለት በጣም በጣም ነው ውስጣችሁን የሚደማው። እውነቴን ነው። እንደዚህ ይህን ፍርድ እንኳን መቀጣጫ ፍርድ ሊሰጡት ይቅርና፣ እንኳን መቀጣጫ ፍርድ ሊሰጡት ይቅርና እርሜ ይፍታሽ፣ እንኳን እርሜ ይፍታሽ እንኳን ሊታረድ ሊገደል ህዝቡ የፈለገው ያንን ነገር ነበር አይደለ? No፣ ይሄንን ማን ይሰማዋል? ህዝብን ማን ይሰማዋል እንዴ? ምን ማለት እንዳለብኝ አላውቅም። ውስጣችሁ ነው የሚሰበረው። እውነቴን ነው። ይሄን ቪዲዮ ልሰራ እዚህ ቁጭ ባልኩበት ሰዓት እምለው ነው የጠፋኝ፣ እምለው ነው የጠፋኝ። እኔ እንደዛ አልጠበቅኩም። ወላሂ ነው የምላችሁ፣ እንደዚህ አልጠበቅኩም። በጣም ይዘገንናል። እኔ ቪዲዮውን ሳይ ማለት ነው እንደዚህ ነው የወደቅኩት። የፍርድ ሂደት ተቀነሰለት የሚለውን ሳይ በጣም ነው ውስጤ ደግሞ በጣም ነው የሚያሳዝነው ወገኖች፣ በጣም ነው የሚያሳዝነው። ግን ያቺ ሀገር ወዴት ወዴት እየሄደች ነው? እንዴት ነው ይችን ህፃን ልጅ በአሰቃቂ ሁኔታ ደፍሮ እንደዛ አድርጎ ገሎ ስንት ማስረጃ እጅ ላይ እያለ ይህን አይነት ፍርድ የሚሰጠው? እንዲው እውነት ይፍረድባችሁ። እንደዚህ አይነት ፍርድ የምትፈርዱት የፈረዳችሁ ይፍረድባችሁ። እንደው ወላሂ በጣም ነው እንዴ እዛች ሀገር ላይ እንግዲህ እጀ ረጅም ሰው ብቻ ነው መኖር የሚችለው። እጀ ረጅም ሰው ብቻ ነው። አስባችሁታል? ወደዳችሁም ጠላችሁም ኢትዮጵያ ሀገራችን ላይ በአሁኑ ሰዓት የሚኖረው ሰው እጀ ረጅም ብቻና ብቻ ነው እዛች ሀገር ላይ የሚኖረው። እጀ ረጅም ሰው ብቻና ብቻ። ኢትዮጵያ ውስጥ ድሃ ፍትህ ያገኛል ማለት እሙን ነው። ኢትዮጵያ ውስጥ ድሃ ፍትህ አያገኝም። ልንገራችሁ፣ ሀብታም እጀ ረጅም ሰው ብቻ ነው ፍትህ የሚያገኘው። በቃ ቀኑ የነሱ ነው። ህግ የለም ኢትዮጵያ ውስጥ። ራሳችሁን ጠብቁ ባካችሁ። ፈጣሪያችሁን እየተማጸናችሁ ዱዓ እያደረጋችሁ ራሳችሁን ጠብቁ። ፍርድ ህግ የለም። ተህግ ፍርድ አታገኙ። እጀ ረጅም ሰው ሀብታም ሰው ብቻ ነው እዛች ሀገር ላይ ሊኖር የሚችለው። የኔ ቢጤ ድሃ እዛች ሀገር ላይ አይኖርም። ፈጣሪያችሁን እየተማጸናችሁ ብቻ ዱዓ እያደረጋችሁ በሰላም አኑረን ብላችሁ በሰላም አውለን ብላችሁ ቁጭ በሉ። ይሄ ነው ኢትዮጵያ ውስጥ። በጣም እኔ እንጃ ምን ማለት እንዳለብኝ። 4 አመት እንግዲህ 4 አመት ከቀነሰለት፣ አሁን 2 አመት ነው ከታሰረ፣ 4 አመት፣ 6 አመት። ይሄ ሰውዬ መቼ ስንት አመት ቀረው? 19 አመት። 19 አመት ሲወጣ ደግሞ ስንት ሰው እንደሚያጠፋ አስቡት፣ አስቡት፣ አስቡት። ይሄ የሰው አውሬ እና በጣም ነው የሚያሳዝነው። ነገ አራጆች፣ አጋቾች እንዴት ነው ከዚህ ስራ ከዚህ ድርጊታቸው የሚቆጠቡት እና የሚታገቱት? ምን አይተው ይታሰራሉ፣ 3 ቀን ይለቀቃሉ። እርሜ ይፍታሽ ይባላሉ፣ 8 ቀን ባልሞላው ይለቀቃሉ። ስለዚህ ይሄ በዚች ይቺ ልጅ ፍትህ ያላገኘችውን እንደዚህ ተሰቃይታ በአሰቃቂ ሁኔታ ተደፍራ ተገላ ፍትህ ያላገኘች ህፃን ሌላው ያገኛል ማለት ዘበት ነው። ፍትህ በቃ እጃችንን ይኸው እንደ አንስተናል። ህግ የለም ኢትዮጵያ ውስጥ እና በጣም ነው የሚያሳዝነው። እናትየዋ እንግዲህ ይግባኝ ጠይቃለች። እሷም ይግባኝ ጠይቃለች። እሷ የኔ ቢጤ ድሃ ናት። ነገም ይግባኝ ብትጠይቅም እጀ ረጅሞቹ ጭርስ ከዚህ በታይ ደግሞ ሊወሰንለት ይችል ይሆናል። እንግዲህ ሲስተር አበቄለሽ እሷም ይግባኝ ጠይቃለች። ምን እንደሚባል ደግሞ ወደፊት የምናይ ይሆናል። ተስፋ የለንም ካሁን በኋላ፣ ካሁን በኋላ ተስፋ የለንም። ህግ አለ ተብሎ ኢትዮጵያ ውስጥ ፍትህ አለ ማለት ዘበት፣ እጅ አንስተናል። በቃ ፍትህ ህፃን ሄቨን ያላገኘችውን ፍትህ ማንም አያገኝም። ከዓለም ከጫፍ እስከ ጫፍ፣ በዓለም ከጫፍ እስከ ጫፍ እሪ ኡኡ ተብሎ ያልተገኘላት ፍትህ ያልተገኘላት ህፃን ለማን ይገኛል? እና ውድ ቤተሰቦቼ ካልኳችሁ ይበቃኛል። ስሜታዊ ሆንኩኝ መሰለኝ። እኔ ውስጤ ታሟል ዛሬ፣ normal አይደለሁም። ብቻ ወጥቶ ተመቅረት አላህ ይጠብቃችሁ። ተጨካኞች ታውሪዎች አላህ ይጠብቃችሁ ለማለት ነው የምወደው። ቪዲዮውን share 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 like አድርጉት ማለት ነው ለሁሉም ተደራሽ እንደሆነ ውድ ቤተሰቦቼ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።